ሰላም ጤና ይስጥልኝ። ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ርዕስ ብዙዎቻችሁ ሰምታችሁት ሊሆን ይችላል። እኔ አማኑኤል ካርድ አለኝ፣ የፈለግኩትን ባረግ አልጠየቅም የሚሉ ሰዎች ሰምቼ አውቃለሁ። እና ከወንጀልና ከአእምሮ ጤና ጋር ያላቸውን ግንኙነት፣ ከዛ በኋላ እንዴት ነው ምርመራው የሚካሄደው የሚለው ትንሽ ሀሳብ ለመሰንዘር ያክል ነው። እና አንዳንድ ሰዎች እኔ አማኑኤል ካርድ ስላለኝ በቃ የፈለግኩትን አደርጋለሁ፣ license አለኝ እንደማለት ነው፣ የፈለግኩትን ለማድረግ ሲሉ እና ሲያስፈራሩ ሰምቼ አውቃለሁ። ከዛ አማኑኤል ሆስፒታል ደግሞ ስሰራ በወንጀል ተጠርጥረው ፍርድ ቤት ሲቀርቡ እኔ አእምሮ ህመም ስላለብኝ ተጠያቂ ልሆን አልችልም ሲሉ ፍርድ ቤት ወደ የአእምሮ ምርመራ እንዲደረግላቸው ይልካል ማለት ነው። So የአእምሮ ምርመራው ላይ የምናደርገው ሁለት ነገር ነው። የመጀመሪያው ሰዎቹ በትክክል ፍርድ ቤት ቆመው የፍርድ ሂደታቸውን መከታተል ይችላሉ ወይስ አይችሉም? ምክንያቱም በአእምሮ ህመማቸው ምክንያት ተገቢ ያልሆነ ነገር ካልተናገሩ ወይም ተገቢ የሆነ ነገር ሳይናገሩ ከቀሩ ፍርድ ቤቱ እንግዲህ ፍርድ ቤትን መድፈር፣ contempt of court ብሎ እንደገና ተጨማሪ ፍርድ ይበይንባቸዋል ማለት ነው። ስለዚህ አንድ ሰው ሲመጣ የፍርድ ቤትን አሰራር ያውቃል፣ የፍርድ ሂደቱን መከታተል ይችላል ወይስ አይችልም ብለን ለፍርድ ቤቱ እንልካለን ማለት ነው። መከታተል ማይችል ከሆነ በሌላ መልኩ የፍርድ ሂደቱ እንዲሄድለት ለማድረግ ነው። ሁለተኛው tricky ነው። አንድ ሰው ወንጀል ፈጽሞ ለወንጀል ተጠያቂነት ወይም በእንግሊዝኛው criminal responsibility አለው ወይስ የለውም የሚለውን ለመለየት ይሄ ረጅም እንትን ይፈልጋል። ብዙ ነገሮችን ማገናዘብ ይፈልጋል። አንድ ሰው የአእምሮ ህመም ስላለበት ብቻ ከወንጀል ተጠያቂ አይደለም የሚል አስተሳሰብ የለም። እኛ የአእምሮ ህመም አንድ ሰው ቢኖርበትም ህይወቱን በሚመለከት ለመወሰን አቅም አለው፣ ገንዘቡን ማስተዳደር ይችላል፣ የቤተሰብን መምራት ይችላል ብለን ነው የምናስብ፣ በማንኛውም ደረጃ ላይ ያለ ሰው ማለት ነው። ግን አንዳንዶቹ የአእምሮ ህመሞች ከበድ ሲሉ ሁኔታዊ በሆነ መልኩ ያንን የመወሰን አቅም ላይኖር ይችላል ብለን እንገምታለን። ስለዚህ ምርመራው ላይ የምናደርገው አንድ ሰው መጀመሪያ ላይ የአእምሮ ህመም አለው ወይስ የለውም፣ ከሌለው በምናደርገው ምርመራ የተለያዩ ቴክኒኮች እንጠቀማለን። ዝርዝሩን አሁን ዛሬ አልነግራችሁም፣ ግን የተለያዩ ቴክኒኮች እንጠቀምና አንድ ሰው የእውነት የአእምሮ ህመም አለው ወይስ የውሸት። አንዳንድ ጊዜ ሰዎች ከመጽሐፍ ወይም ሰዎችም ጠይቀው የአእምሮ ምልክት የሚመስላቸውን በእነሱ ቤት ለማሳየት ይሞክራሉ አማኑኤል ሲመጡ። እሱን እኛ የምንለይበት የተለያዩ ቴክኒኮች አሉ። እነሱ ያልተዘጋጁባቸውን ብዙ ጥያቄዎች እንጠይቃቸዋለን። ከዛ በኋላ ይፎርሻሉ ማለት ነው ለመዋሸት አስበው ከመጡ። ከዛ ባሻገር አንድ ሰው የአእምሮ ህመም ቢኖርበትም ግን ከተጠያቂነት ከመዳኑ በፊት በዛ ሰዓት የነበረበት የአእምሮ ሁኔታ እናጣራለን ማለት ነው። ከዛ በኋላ እሱ ተጣርቶ ተጠያቂ ይሆናል ወይስ አይሆንም የሚለውን የባለሙያ testimony እንሰጣለን። ያ ማለት ምን ማለት ነው? አንድ ሰው ተጠያቂ አይሁን የሚል ውሳኔ የአእምሮ ሐኪም ሊሰጥ አይችልም። ሊሰጥ የሚችለው ፍርድ ቤት ነው። ስለዚህ የአእምሮ ሐኪሙ ግን እንደ ባለሙያ ይሄ ግለሰብ ወንጀሉን ፈጸመ በተባለበት ወቅት ያለበት የአእምሮ ሁኔታ ምክንያትና ውጤትን ለመገንዘብ፣ ያደረገውን ነገር ለመረዳት የሚያስችል ሁኔታ ላይ አልነበረም የሚል ሙያዊ አስተያየት እና እንደ ምስክርነት ማለት ነው። Professional opinion ወይም professional testimony ነው የምንሰጠው ማለት ነው። ከዛ በኋላ ፍርድ ቤቱ ደግሞ ሌሎች ነገሮችንም ግምት ውስጥ ይከታል ማለት ነው። ይሄ እንግዲህ ረጅም ነው process ኡ የሚሆነው። አንድ ታካሚ እንደ ወንጀሉ ክብደትና ቅለት ቢወሰንም ግን ወራት ምርመራ ሊደረግበት ይችላል። በዚህ ምክንያት በሀገራችን እንግዲህ የአእምሮ ህመም ስላለብኝ ነው ብለው insanity ን ፍርድ ቤት ላይ plead አድርገው የሚመጡ ሰዎች አሉ። ወረፋው በጣም ረጅም ነው። አንዳንድ ሰዎች፣ አንድ ታካሚ ትዝ የሚለኝ በጣም ትንሽ ነገር ነው የሰራው እና ቢፈረድበት ኖሮ 6 ወር የሚያሳስር ወንጀል ነው የሰራው። እሱ ግን አይ እኔ እንዳልታሰር ብሎ እኔ እኮ የአእምሮ ህመም አለብኝ ድሮ ምናምን ምናምን ነገር ይላል። ከዛ በኋላ በልሽ የአእምሮ ምርመራ ይዘና ሲባል የአእምሮ ምርመራ ወረፋው አንድ አመት ተኩል ነው የፈጀው። ከአንድ አመት ተኩል በኋላ ደረሰው ማለት ነው። ከዛ ሲመጣ በእናታችሁ በቃ የአእምሮ ህመም የለበትም በሉኝ አለ። አይ ቆይ ቆይ ተረጋጋ፣ በአንዴ እንደሱ አንልም፣ እስቲ እንመረምራለን አልነው። Anyway አሰራሩ ይህንን ይመስላል። ብዙዎቹ የክልል ከተሞች ላይ የወንጀል የአእምሮ ምርመራ የለም። ስለዚህ አብዛኞቹ burden ያለው አማኑኤል ሆስፒታል ነው ማለት ነው። እንግዲህ ለዛሬ ይህንን ይመስላል። የአእምሮ ህመም እኛ ሰዎች የዕለት ተዕለት ህይወታቸውን ለመምራት፣ ከዛ ላይ ገንዘባቸውን ለማስተዳደር፣ የሚሰሩን ነገር ኃላፊነት ለመውሰድ ሙሉ አቅም አላቸው ብለን እንወስዳለን። በተለየ ሁኔታ ከባድ የአእምሮ ህመም ተጽዕኖ ባለበት ወቅት እንግዲህ ወንጀል ተፈጽሞ ከሆነ እሱ በልዩ ምርመራ ለፍርድ ቤት ሙያዊ ምስክርነት የሚሰጥ ይሆናል ማለት ነው። ስለዚህ አማኑኤል ካርድ አለኝ የሚለው ምንም የትም ከወንጀል ነፃ የሚያደርግ ነገር አይደለም ማለት ነው። እንግዲህ ለዛሬ ይህንን ይመስላል። ጥያቄ ካላችሁ በፌስቡክ Mental Wellness የአእምሮ ጤና ላይ inbox ብታደርጉ ምላሽ ሰጣችኋለሁ። የሕክምና አማራጮችን ጠቁማችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።